እስኪ 30 የሚሆኑ ካቢኔ አባላት ጋር presentation እያቀረብኩኝ እስቲ ከእናንተ መካከል በህፃንነታችሁ ተርባችሁ የማታውቁ ስል 28ቱ ተርበን ነው ያደግነው አሉ። ከ30 ካቢኔ አባላት ውስጥ ማለት ነው። ስለዚህ መቀንጨርን experience እያደረጉት ነው የመጡ። አእምሮ የተጎዳ ሰው እንደዚህ critical ቦታዎች ላይ መቀመጥ የለበትም ብዬ ነው የማስበው። ለምን አገር ይጎዳል እንደዛ ሲሆን፣ ለምን ስሜት ብቻ ሊሆን ይችላል የሚስተናገደው። መቀንጨር ማለት የአእምሮ መጎዳት፣ እሱን አይመለስም። አንዴ ሰው አእምሮ በምግብ ከተጎዳ፣ አንጎሉ ከተጎዳ በቃ reverse ማድረግ አይቻልም። ካደገ በኋላ የተመጣጠነ ምግብ ቢበላ አንጎሉን አይጠግነው፣ እንዲሁ ምንም ጥቅም የለውም ነው የሚሉት።
ይሄ ችግር instant የሚባለው የአእምሮ መቀንጨር በመላው ሀገሪቱ አለ።
በመላው ሀገሪቱ አለ።
ከዛ እነዚህ ልጆች 18 ዓመት ይሞላቸዋል። ከዛ ዩኒቨርሲቲ ይገባሉ። ከዛ ይመረቃሉ። ከዛ ስልጣን ኃላፊነት ይሰጣቸዋል።
ምንም ነገር መስራት አይችሉም።
ከዛ አገሩ ሊታመስ ይችላል ማለት ነው።
አሁን የምናየው ችግር እኛ በእኛ እንትን አሁን የምናየው ችግር የዛ ውጤት ነው ብለን ነው እኛ የምናስበው እንጂ ሌላ ምንም። መቀንጨር በጣም ከባድ ችግር ነው በአንድ ሀገር ውስጥ። በጣም የሚያሳዝንህ ብዙ ጉዳት የሚደርሰው በመጀመሪያው 1000 ቀን ነው። መጽሐፌን አገር በ1000 ቀን ይፈርሳል፣ አገር በ1000 ቀን ይሰራል ወደሚለው የመጣሁት ይሄን ሁሉ ጉዞ ከሄድኩ በኋላ ነው።
አገር በ1000 ቀን ማለት እንግዲህ ልጅ ከማህፀን
ተጸንሶ እስከ 2 ዓመት ባለችው 80% የአንጎሉ የሚሰራው በእነዚህ ቀናቶች ውስጥ ነው።
እስከ 2 ዓመት infant ምናምን ስለዚህ እናቱ ከምትመገበው ጀምሮ ከዛ በኋላ
የምትመገበው ምግብ ፕሮቲን፣ ቫይታሚን፣ በብዛት ፕሮቲን ነው የአንጎልን muscle የሚሰራው። እዚህ ላይ የተገነቡ ልጆች ትምህርት ቤት ባይገቡ
active ናቸው።
በቃ ህይወታቸውን ይመራሉ። አካባቢያቸው አንዳንዴ እንደዛ አይነት ሰው ገጥሞ አያውቅም። ምንም ያልተማረ ግን የተማረውን ሰው ዝም የሚያስብል በጣም sharp ጭንቅላት ያላቸው እነሱ ማለት በ1000ው ቀን ላይ አልተጎዱም ማለት ነው። ልዩነቱ ይሄ ነው። 1000ው ቀን ላይ የተጎዳ ሰው ምክንያታዊ መሆን አይችልም። አንጎሉ መረጃ process አያደርግም። Already damaged ነው።
ሲወስን ይወስናል። መግደል መግደል ነው።
ስሜቱ ነው active። ስሜት active ነው። ስሜት ከአንጎል እንትን ጋር አያያዝም። ስሜት active ነው። ይሄ የሚያመዛዝነው፣ ሚዛን ላይ የሚያደርግ፣ መረጃ process የሚያደርገው፣ ከችግር ተምሮ pattern recognize፣ pattern ማለት አሁን አንድ ነገር ይሄ ነገር ለካ ባለፈው ዓመት አስቸግሮኛል፣ ስለዚህ አሁን በዚህ መንገድ አልሄድም የሚልበት የአእምሮ ክፍል off ሆኗል፣ አይሰራም። እና ምንም ምንም የምትፈርደው ሳይሆን understand የምታርገህ act የምታደርግበት ጉዳይ ነው ይሄ።
ስለዚህ አስደንጋጭ ውሳኔ ብትሰሚ ምንም አስደንግጥ።
አልደነግጥም። አልደነግጥም፣ እጠብቃለሁ። ብዙ ጊዜ በር ተዘግቶብኛል። ብዙ ጊዜ አይሆንም እንዴ NGO ምን ሊሰራ ነው እኛ ልጆች የምንመገብ ያለኝ የካቢኔ አባል ነበር። ይሄ በ long time ago አየህ፣ even ካቢኔ ሆኖ የህፃናትን ረሃብ የኔ ችግር ነው ማለት አለመቻል ራሱ ለእኔ ምን ያህል ሩቅ አገራችን እንዴት ሩቅ እንደነበረች ነው።
እርዳታን እንደ መብቱ ቆጥሮ ማለት ነው።
Yes, NGO ምን ይሰራል? ቆይ ወላጅ ምን ይሰራል ይሉሃል ተነስተው። ወላጅማ already ተጎድቷል። እነዚህን ልጆች መጀመሪያ መታደግ አለብን። የተጎዳ ወላጅ ስር ነው የሚያድጉት። ወላጆቹ ራሱ ተርቤ ተጠምቼ የሚል ነው በሙሉ። እንዴት አድርገን ነው ልጆቹ የምናድነው ነው። አየህ፣ ይሄ ሳይንስ ነው እኔ apply ልናደርግ ግን ብዙ እንደገና ይሄ አዲስ ሀሳብ ነው። ኢትዮጵያ እንደዚህ አይነት ነገር ሰምተንም አናውቅም። ይሄን ሁሉ ልጅ ይሉሃል። ይሄን ሁሉ ልጅ ከመሬት ተነስተው እና ኢትዮጵያ በፍጹም የ school feeding program ለኢትዮጵያ አዲስ አይደለም። ጥንታዊቷ የኦርቶዶክስ ቤተክርስቲያን የቤተ ክህነት ተማሪዎችን community ው እየመገበ እንዲያስተምር አድርጋ consensus የማህበረሰብ ስምምነት ነበራት። ያልተጻፈ ስምምነት ውል ነበረ። አንዱ መከራከሪያችን እሱ ነበር። አዲስ አይደለም። ትምህርትን ዘመናዊ አድርገነዋል ስንል ምገባውን አስቀርተነው ነው። በስዕል ሁሉ ስለን አስቀመጥን፣ አሳየን። ምክንያቱም እየጠፋ የሄደ value system ስለነበረ። ኢትዮጵያ ብዙ remarkable የሆኑ በጣም ልንጠቀምባቸው የምንችል የራሳችን የሆኑ ፕሮግራሞች ነበሩ። እየጣልናቸው ስለሄድን ነው የተቸገርነው። ልክ ይሄ ባቡር ከሀዲዱ ሲወጣ መሄድ እንደማይችለው ነው ሀገራችን የሆነችው። ብዙ ነገር እየተጣለ track ኡን እየለቀቀ የመሰረታዊ የሆኑ የሀገራችን እውቀቶች ጥለን እየሄድን ስለሆነ ነው። አሁን እንግዲህ ወደሱ ወደ ቀልባችን እየተመለስን ነው። ከብዙ ዓመት በኋላ ቢሆንም እኛ በህይወት እያለን ይሄንን declaration መስማት ለእኔ almost ስራዬን ጨርሻለሁ የሚያስብለኝ Moment.
ሰቆጣ Declaration እስኪ መነሻው።